እንደምን አምሽታችኋል። የጃኖ ቅማንት ሚዲያ ዕለታዊ ዜናችን ተከታታዮች፣ ይህ በመከታተል ላይ የምትገኙት የዕለተ ማክሰኞ ዜናችን ነው። አብራችሁን ቆዩ። በቅማንት ሕዝብ ላይ የብልጽግና መንግስት ዛሬም ዘርፈ ብዙ ጥቃቶችን እየሰነዘረ መሆኑ ታወቀ። አንድ መንግስት ለዛውም በሚመራው በራሱ ወገን ላይ ይፈጽማል ተብሎ የማይጠበቅ የዘር ማጥፋት ወንጀል በቅማንት ሕዝብ ላይ እየተፈጸመ ይገኛል። መንግስት ስልጣኑን ለማራዘም በንጹሐን ደም ቁማር እየተጫወተ እንደሚገኝና የጉዳቱ ሰለባ አንዱና ዋናው የቅማንት ህዝብ ነው ያሉት አንድ የቅማንት ነጻነት ታጋይ፣ መንግስት በቅማንት ህዝብ ላይ እየወሰደው ያለው እርምጃ እንደ ቀደመው ውሳኔው ዛሬም የተሳሳተና ወንጀል ነው ብለዋል። ታጋዩ አክለውም የብልጽግና መንግስት የቅማንት ተወላጆችን ቅማንት በመሆናቸው ያለምንም ወንጀል በየእስር ቤቱ ለዓመታትና ለወራት አጉሮ መቆየቱ አልበቃ ብሎት አሁን ደግሞ በየእስር ቤቱ አጉሮ ያስቀመጣቸውን ንጹሐን ቅማንቶችን ከእስር እያስወጣ የረሸነ መሆኑን ተናግረዋል። ይህ ሃይ ባይ ያጣው የብልጽግና መንግስት ንጹሐን ዜጎችን ለስልጣን ማራዘሚያው መስዋዕት እያደረጋቸው ነው። በጭልጋ ወረዳ ንጹሐን ዜጎች በሌሊት እየታፈኑ እየተገደሉ መሆናቸውን ታጋዩ ለጣቢያችን ተናግረዋል። በተመሳሳይ በትናንትናው ዕለት የናራ አውዳርዳ ቀበሌ ስራ አስኪያጅ ከወንድማቸው ጋር የብልጽግና ታጣቂ አፍነው የት እንዳደረሷቸው አልታወቀም ተብሏል። በመቀጠልም ታጋዩ በቅማንት ህዝብና ንብረት ላይ እየደረሰ ያለው ጉዳት ተጠናክሮ መቀጠሉን ተናግረዋል። የቅማንት ነጻነት ትግልን ለማስጣል የቅማንት የማንነትና የራስ አስተዳደር የመብት ጥያቄ አስተባባሪ ኮሚቴና አባላትን፣ የቅማንት ዴሞክራሲያዊ ፓርቲ አመራርና አባላትን እንዲሁም የቅማንት ነጻነት ታጋይና የታጋይ ቤተሰቦችን ማሰር፣ መግደል፣ ንብረታቸውን መዝረፍና የማቃጠል ተግባራቸውን ዛሬም እንደቀጠሉ ነው። በትናንትናው ዕለት የቅማንትን የመብት ጥያቄ የሚደግፉና በቅማንት ሕዝብ የሚደርሰውን ግፍ የሚቃወሙ ጋሻው አባይ የተባሉ የኢያሆ ማርያም ቀበሌ ነዋሪ ግለሰብ ቤትና ንብረታቸው መቃጠሉን ታጋዩ አክለው ገልጸዋል። ከዚህ በመቀጠልም ታጋዩ ለመላው የቅማንት ሕዝብ ያስተላለፉት መልእክት በሀገራችን ኢትዮጵያ አብሶም በቅማንት ምድር ላይ እየተጎሰመ ያለው የዘር ማጥፋት ነጋሪትን ለማስቆም በመደራጀትና አንድ በመሆን ትግላችን ወደፊት መቀጠል አለብን ብለዋል። በመጨረሻም ዘግይቶ የደረሰን መረጃ በጭልጋ ወረዳ ጎዶሞላሊት ቀበሌ አራት ንጹሐን አርሶ አደር ቅማንቶች በአማራ ክልል ታጣቂዎች የተገደሉ ሲሆን የጉዳቱ ሰለባዎችም ገብሬ ወንድም፣ አስሬ ደረጀ፣ የሺዋስ አበራና ሀብታሙ እንዳለው እንደሚባሉ ታውቋል። የብልጽግና መንግስት ታጣቂዎች በመተማ ቅማንቶች ላይ የሚያካሂዱትን ዘር ተኮር ጥቃት አጠናክረው መቀጠላቸው ታወቀ። ይዘንድር ኪዴ ዝርዝር አለው።
የብልጽግና መንግስትና ታጣቂዎቹ በመተማ ቅማንቶች ላይ የሚያካሂዱትን ዘር ተኮር ጥቃት አጠናክረው መቀጠላቸው ታወቀ። የመተማ ቅማንቶች ከህዳር ወር 2008 ዓ.ም ጀምሮ በአማራ ክልል መንግስት ቅማንትን ከነጋዴ ባህር በታች አናስወርደውም በሚል ጸረ ቅማንት መርሁ አማካኝነት በግፍ ሲጨፈጨፍ ኑሯል የሚሉት የመተማ ቅማንቶች ዛሬም ይህ ጭካኔውን በብዙ እጥፍ አባስቶ ቀጥሎበታል ብለዋል። ከዛሬ 6 ወራት በፊት አጃንስ ፍራንስ ፕሬስ ቅማንቶች በብልጽግና መንግስት መከላከያ ሰራዊትና በአማራ ክልል ልዩ ኃይልና ታጣቂዎች በተፈጸመባቸው ዘር ተኮር ጭፍጨፋ ቀያቸውንና ቤት ንብረታቸውን ጥለው ወደ ሱዳን መሰደዳቸውን በስፋት መዘገቡ ይታወሳል። በተመሳሳይ መንገድ አልጀዚራ የተሰኘው ዓለም አቀፍ የሚዲያ ተቋምም በመተማ ቅማንቶች ላይ የተካሄዱትን ዘር ተኮር ጥቃቶች ከብዙ ተጨባጭ ማስረጃዎች ጋር በዝርዝር በመዘገብ ለዓለም ማህበረሰብ ማጋለጡን ጃኖ ቅማንት ሚዲያ ዘግቦት እንደነበር ይታወሳል። ባለፈው ክረምት የጉባይ ጀጀቢት ቀበሌ ቅማንቶች መከላከያው ከአማራ ክልል ልዩ ኃይልና ፋኖ ጋር በመተባበር በታንክ፣ በሞርተር፣ በመድፍና በሌሎች ትልልቅ የቡድን ጦር መሳሪያዎች በመደብደብ በመቶዎች የሚቆጠሩትን ሲገድል ሺዎቹን ደግሞ አፈናቅሏል። ብዙዎቹም ወደ ሱዳን ተሰደዋል። በጭፍጨፋው ሕፃናት፣ አረጋውያን፣ ሴቶችና አካል ጉዳተኞችም ተገድለዋል። በወቅቱ ከተፈጠረው ጥቃት ለመሸሽ ሲሞክሩ ብዙ ሕፃናት ጎርፍ ውስጥ ገብተው በውሃ እንደተወሰዱ ታውቋል።
ወስዷል። ጦርነቱ ሲያፋፋፍሏቸው ሄደዋል።
ወንዙ ምንድን ነው? ማነው ስሙ የወሰዳቸው?
የጉባኤ ውስጥ ነውና አንዲት ፈፋናት ወስዳ ለትልቅ ወንዝ አቀበለች።
ህዝቡ ሲወጣ ነው ወደዛ።
አዎ።
በቃ ጦሩ ሲመጣ እየሮጠ ሲሄድ ያው አመልጣለሁ ሲል እየገባ እንትን እያለ ያው የወጣ ወጣ፣ የማይሆንለት እየገባ ሄደ።
ከባለፈው ጥቅምት ወር ጀምሮ የቅማንት ገበሬዎች በመሰደዳቸው ምክንያት ወደ ቅማንት የእርሻ ማሳዎች በቡድን እየተደራጁ በመዝመት የሰሊጥ አዝመራዎችን እያጨዱ መውሰዳቸውን የመተማ ቅማንቶች ተናግረዋል። በቅርቡ ደግሞ ይህ ዘራፊ ቡድን የቅማንትን የማሽላ አዝመራ እያጨደ በመኪና እየጫነ ወደ ገንዳዋ ከተማ አጓጉዞ ከአስፋልት ላይ እየወቃ ሲከፋፈል እንደሰነበተ አቶ ከፋለ ማሞ ከጃኖ ቅማንት ሚዲያ ጋር በነበረው ቆይታ ገልጾልን ነበር።
ጉባኤ ጀጀቢትን የሰማኸው ነው። ባለፈው ህዝቡን አፈናቀሉት። ሰሞኑን ማሽላውንም ሂደው አጭደው በመኪና ጭነው ይዘው መጡ ወደ ሸህዲ። ጥጡንም እየለቀሙ እየጫኑ ተደራጅተው ይሄዳሉ። ጥጥ ይለቅማሉ፣ ማሽላ ይቆርጣሉ። እሱን አምጥተው ሸህዲ አስፓልት ላይ ወቅተው ወደ ቤታቸው ይወስዳሉ።
የመተማ ቅማንቶች እንደሚገልጹት ከሆነ ይህ የአማራ ክልል መንግስት ያደራጀው አሸባሪ ቡድን ሰሞኑን በሁሉም የእርሻ ማሳዎች ላይ የሚገኝን የጥጥ አዝመራ እየለቀመ መውሰዱ ታውቋል። የቅማንትን ሕዝብ አዝመራና ንብረት መዝረፍና ማውደም የአማራ ክልል መንግስት ከሚጠቀምባቸው ቅማንትን የማጥፊያ ስልቶች መካከል አንዱ ነው የሚሉት የቅማንት ጥያቄ አስተባባሪ ኮሚቴ አባላት የአማራ መንግስትና የፌዴራሉ ባለስልጣናት በቅንጅት ቅማንትን የህወሓት ተላላኪ ነው የሚል የዳቦ ስም ሰጥተው ከምድረ ገጽ ለማጥፋት እየሰሩ ይገኛሉ ብለዋል።
የአማራ ክልል ልዩ ኃይልና ፋኖ በከባድ መሳሪያ ያፈረሱትን ርዕሰ አድባራት ተበር ቅዱስ ሚካኤል ቤተክርስቲያንን ለመጠገን የገንዘብ ድጋፍ ጥሪ ተደረገ። በጭልጋ አይከል ከተማ የሚገኘው ተበር ቅዱስ ሚካኤል ቤተክርስቲያን ህንፃ ከፍተኛ ጉዳት እንደደረሰበት የቤተክርስቲያኗ ሰበካ ጉባኤ ጽሕፈት ቤት ጥር 19 ቀን 2014 ዓ.ም በቁጥር ር እዝባር አድ እዝባር ቅ እዝባር ሚ እዝባር 2042 እዝባር 2014 ለሚመለከተው ሁሉ በጻፈው ደብዳቤ አሳውቋል። እንደ ደብዳቤዋ ገለጻ የቤተ ክርስቲያኗ ጉልላት ጣራና ኮርኒስ ሙሉ በሙሉ ከጥቅም ውጭ የሆነ ሲሆን በሮችና መስኮቶች ከነመስታወታቸው እንዲሁም ኮለኖች በከፊል መጎዳታቸው ታውቋል። የአማራ ክልል መንግስት ታጣቂዎችና የመከላከያ ሸሪኮቹ ሕግ በማስከበር ጭንብል በህዝብ ላይ በሚያደርጉት የማናለብኝነት ጭፍጨፋ የእምነት ተቋማትን ኢላማ ማድረጋቸው በተለያዩ ሚዲያዎች ሲዘገቡ መቆየታቸው ይታወሳል። ተበር ቅዱስ ሚካኤል ቤተክርስቲያንን መርዳት ለሚፈልግ ማንኛውም ሰው በኢትዮጵያ ንግድ ባንክ ርዕሰ አድባራት ተበር ቅዱስ ሚካኤል ቤተክርስቲያን በሚል ስም በተከፈተው የንግድ ባንክ ቁጥር እንድታስገቡ ቤተክርስቲያኗ አሳስባለች። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር የነበረውን ግንኙነት አቋረጠ። ከአሁን ቀደም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ቤተ ክህነት ጋር የነበራትን ግንኙነት ማቋረጧ የሚታወስ ነው። በተመሳሳይ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የኢትዮጵያ ሃይማኖት ተቋማትና መሪዎች በትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ ከመኮነንና ከማሸማገል ይልቅ ጦርነቱን ባርከው አስጀምረዋል በማለት ነው ግንኙነቱን ለማቋረጥ የወሰኑት። የትግራይ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሀጅ መሐመድ ካሳይ ፋሽስታዊ ኃይሎች የትግራይን ሕዝብ ለማጥፋት እምነት ሳይለዩ ጄኖሳይድ ፈጽመዋል፣ በርካታ ቁጥር ያላቸው የእስልምና እምነት ተከታዮች ተገድለዋል። የኢትዮጵያ ሃይማኖት ተቋማት ጦርነቱን በገንዘብና በመንፈስ መደገፋቸው በግልጽ ተግባሩ ከእስልምና ሕግና ስርዓት ያፈነገጠ በመሆኑና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወንጀሉን ከማውገዝ ይልቅ ተባባሪ መሆኑን የኮነኑት ሀጅ መሐመድ የትግራይ እስልምና ጉዳዮች ምክር ቤት የጄኖሳይድ ወንጀል ተባባሪ ከሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር የነበረውን ግንኙነት ለማቋረጥ ተገዷል በማለት ይፋ አድርገዋል። የኢትዮጵያ የሃይማኖት ተቋማት ጦርነቱን በመንፈስና በገንዘብ መደገፋቸው በግልጽ ተግባሩ ከእስልምና ሕግና ስርዓት ያፈነገጠ በመሆኑና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወንጀሉን ከማውገዝ ይልቅ ተባባሪ መሆኑን የኮነኑት ሀጅ መሐመድ የትግራይ እስልምና ጉዳዮች ምክር ቤት የጄኖሳይድ ወንጀል ተባባሪ ከሆነው የኢትዮጵያ እስልምና ጉዳዮች ምክር ቤት ጠቅላይ ምክር ቤት ጋር የነበረውን ግንኙነት ለማቋረጥ ተገዷል በማለት ይፋ አድርገዋል። የተወደዳችሁ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።